ጤና ይስጥልን። ይህ አይቤክስ ኒውስ ነው። የአይቤክስ ኒውስ የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ በረከት ገበሬዋ ተሾመች። የትግራይ ጦር ጀነራሎች በጥር ወር መጨረሻ ከኤርትራው ፕሬዝዳንት ኢሳያስ ጋር በአስመራ መገናኘታቸው ተሰማ። ከውጭ ፑቲን ለአሜሪካ ውድ ማዕድናት አቀርባለሁ አሉ። የሲንጋፖር ባንክ 4000 ሰራተኞቹን በሰው ሰራሽ አስተውሎት ሊተካ ነው። አሜሪካ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለሩሲያ መወገኗ አነጋጋሪ ሆነ። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረን የውጭ ምንዛሪ ተመን ዋጋም እንነግራችኋለን። አብራችሁን ሆኖ። ወይዘሮ በረከት ወርቁ ወይም በረከት ገበሬዋ የኢትዮጵያ ነጋዴ ሴቶች ማህበር ፕሬዝዳንት ሆኖ ተመረጡ። የምስረታና ጠቅላላ ጉባኤን ያካሄደው የኢትዮጵያ ነጋዴ ሴቶች ማህበር ወይዘሮ በረከት ወርቁን የማህበሩ ፕሬዝዳንት አድርጎ ሾሟል። ለመጀመሪያ ጊዜ በተካሄደው በዚህ ጉባኤ ማህበሩ ህጋዊ አሰራር ስርዓትን በተከተለና የሁሉንም ክልሎችና ከተማ አስተዳደሮች ተወካዮች ባካተተ መልኩ የአዳዲስ የቦርድ አባላትንና አመራሮችን ምርጫ አካሂዷል። በምርጫው መሰረት 11 የቦርድ አባላት የተመረጡ ሲሆን ከነዚህ ተመራጮች ውስጥም በተለምዶ በረከት ገበሬዋ በሚል ስም የምትታወቀው ወይዘሮ በረከት ወርቁ የማህበሩ ፕሬዝዳንት በመሆን ተመርጣለች። በተጨማሪም ወይዘሮ ሳራ ሐሰን ምክትል ፕሬዝዳንት፣ እንዲሁ ትልቅ ሰው ገዳሙ ደግሞ የማህበሩ ተቀዳሚ ፕሬዝዳንት በመሆን በአባላት አብላጫ ድምፅ ተመርጠዋል። የኢትዮጵያ ነጋዴ ሴቶች ማህበር የኢትዮጵያ ነጋዴ ሴቶችን የኢኮኖሚ ኃይል መጎልበት ግንባር ቀደም ኃይል ለመሆን ሀገራዊ እድገት ውስጥ ያላቸውን ሚናና ዓለም አቀፋዊ ተሳትፎን እንዲሁ ተወዳዳሪና ሁለንተናዊ የንግድ ምህዳሩን ማጎልበት የሚል ራዕይን በመያዝ በ2002 ዓ.ም የተመሰረተ ማህበር መሆኑ በመድረኩ ላይ ተነግሯል። የትግራይ ጦር ጀነራሎች በጥር ወር መጨረሻ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በአስመራ መገናኘታቸው ተሰማ። መቀመጫውን በሀገረ ፈረንሳይ ያደረገውና በአፍሪካ ጉዳዮች ላይ የተለያዩ ትንታኔዎችን በማቅረብ የሚታወቀው አፍሪካን ኢንቴሊጀንስ ሰርቪስ የካቲት 17 ቀን የትግራይ መሪዎች አደገኛ በሆነ መልኩ በአዲስ አበባና አስመራ መካከል ተቀርቅረዋል በሚል ርዕስ ሰፋ ያለ ጽሑፍ አስነብበዋል። ድረገጹ ይዞት የወጣው መረጃ እንደሚያሳየው ከሆነ በጦርነት ጊዜ ከኢትዮጵያ መንግስት የተዋጉት የትግራይ ታጣቂዎች ወይም TDF ከፍተኛ አመራሮች ባለፉት ሳምንታት በተደጋጋሚ ከኤርትራ አቻዎቻቸው ጋር ሲገናኙ ነበር ብሏል። ሁለቱ አካላት የመጀመሪያው መደበኛ ያልሆነ ግንኙነት ያደረጉት ኢትዮጵያና ኤርትራን በሚያዋስኑ አካባቢዎች ነበር ያለ ሲሆን ቀጥሎ ደግሞ ይፋ ባልተደረገ ሚስጥራዊ ግንኙነት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተገኙበት በአስመራ ከተማ ማድረጋቸውን ገልጿል። ሁለቱ ባላንጣ ኃይሎች ፕሬዝዳንት ኢሳያስ በተገኙበት ባደረጉት ሚስጥራዊ ስብሰባ ላይ ለ31 ዓመታት በስልጣን የቆዩት ፕሬዝዳንት ኢሳያስ ጀነራሎቹ ከኢትዮጵያ መንግስት የሚቃጣባቸውን ማንኛውም ጥቃት ካለ ከለላ ሊሰጧቸው ቃል ገብቶላቸዋል መባሉም ተዘግበዋል። ይህ መረጃ ከዚህ ቀደም የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ በአንድ መድረክ ተናግረውት የነበረ ቢሆንም በወቅቱ ግን ፕሬዝዳንቱ የነደብረ ጽዮን ቡድን ከውጭ ኃይሎች ጋር ግንኙነት እያደረጉ ነው ከማለት የዘለለ ተጨማሪ ዝርዝር ጉዳይ አላነሱም ነበር። ነገር ግን የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል እንዲህ አይነቶቹ ከኤርትራ መንግስት ጋር ተደረጉ የሚባሉ ግንኙነቶች ከእውነት የራቁ ናቸው በማለት ሲያስተባብሉ ቆይተዋል። ፑቲን ለአሜሪካ ውድ ማዕድናት አቀርባለሁ አሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ከያዘችው የዩክሬን ግዛት ጨምሮ ብርቅ ማዕድናትን ለአሜሪካ ለማቅረብ ዝግጁ መሆናቸውን ተናግረዋል። ፑቲን ከሀገራቸው የቴሌቪዥን ጣቢያ ጋር ባደረጉት ቆይታ በሩሲያ አዲስ ግዛቶች ውስጥ የማዕድን ቁፋሮን ጨምሮ በጋራ በሚተገበሩ ፕሮጀክቶች ለአጋር የአሜሪካ ኩባንያዎች የማዕድን ሀብቶችን በማቅረብ ለመስራት ዝግጁ መሆናቸውን ገልጸዋል። ፑቲን ይህንን እቅድ የአልሙኒየም ቁፋሮን በጋራ በማካሄድ ለአሜሪካ ገበያ በተመጣጣኝ ዋጋ ማቅረብን ያካተተ መሆኑን ነው የገለጹት። ትራምፕ የዩክሬንን ውድ ማዕድን ለመጠቀም እያደረጉት ያለውን ግፊት የተቃረኑት ፑቲን ማዕድንን ማውጣትን ጨምሮ ከውጭ አጋር ኩባንያዎች ጋር በትብብር ለመስራት ዝግጁ እንደሆኑ ነው የጠቀሱት። የአሜሪካ ዩክሬን የማዕድን ስምምነት አሳሳቢ አይደለም ያሉት ፑቲን አጽንኦት መስጠት የምፈልገው ሩሲያ ከዩክሬን የበለጠ ማዕድን እንዳላት ነው ብለዋል።
ፑቲን በቆይታቸው ከአዲሶቹ ግዛቶቻችን ጋር በተያያዘም ያለን አቋም ተመሳሳይ ነው፣ ወደ ሩሲያ ፌዴሬሽን ወደ ተመለሱትና ወደ ቀድሞ ታሪካዊ ግዛቶቻችንም የውጭ አጋሮችን ለመሳብ ዝግጁ ነን ሲሉ ተደምጧል። ፑቲን አዲሶቹ ግዛቶቻችን ያሏቸው በምዕራባውያን ከዩክሬን በጉልበት ነጥቋቸዋል የተባሉትና ሩሲያውያን ግን ሉዓላዊ ግዛቶቻችን ናቸው የሚሏቸውን በተለይ በምስራቃዊ ዩክሬን የሚገኙ አካባቢዎችን ነው። የሲንጋፖር ባንክ 4000 ሰራተኞቹን በሰው ሰራሽ አስተውሎት ሊተካ ነው። DBS የተባለው የሲንጋፖር ትልቁ ባንክ 4000 ሰራተኞቹን በሰው ሰራሽ አስተውሎት ወይም artificial intelligence እንደሚተካ አስታውቋል። ባንኩ ይህንን የሚያደርገው በቀጣዮቹ 3 ዓመታት ሲሆን ጊዜያዊና የኮንትራት ሰራተኞቹ በዚህ ውስጥ ይካተታሉም ብሏል። አሁን የሰው ሰራሽ አስተውሎት ስራዎችን በተቀላጠፈ ሁኔታ መስራት መቻሉ ለዚህ ምክንያት መሆኑን ነው ባንኩ ያስታወቀው። ባንኩ በሰው ሰራሽ አስተውሎት 1000 የሚጠጉ የስራ ዕድሎችን እንደሚፈጥር የባንኩ ዋና ስራ አስፈጻሚ ፒሾ ጉፕቶ ተናግረዋል። የሰራተኛ ቅነሳው በተወሰኑ የስራ ክፍሎች ላይ የሚካሄድ ሲሆን ባንኩም ይህንን ለመተግበር የመጀመሪያው መሆኑ ተገልጿል። አሜሪካ በተባበሩት መንግስታት ጠቅላላ ጉባኤ ለሩሲያ መወገኗ አነጋጋሪ ሆኗል። አሜሪካ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን አውግዞ የቀረበውን የውሳኔ ሀሳብ በመቃወም ለሩሲያ ድጋፏን አሳይታለች። በምክር ቤቱ ጠቅላላ ጉባኤ ሩሲያ በዩክሬን ላይ የፈጸመችን ወረራ ለማውገዝ የቀረበውን የውሳኔ ሀሳብ ዋሽንግተን ለመጀመሪያ ጊዜ ተቃውማ ለሞስኮ ድጋፏን አሳይታለች። የአውሮፓ ህብረት አባል ሀገራት የሩሲያን ድርጊት የሚያወግዝና የዩክሬንን ሉዓላዊ የግዛት አንድነት የሚደግፍ የውሳኔ ሀሳብ ቢያቀርቡም ባለጉዳዩዋ ሩሲያና አሜሪካ የውሳኔ ሀሳቡን ተቃውሞ ድምፅ ሰጥተዋል። በተጨማሪም በአሜሪካ የቀረበውንና ሩሲያን ሳያወግዝ ሳይነቅፍ የሩሲያ ዩክሬን ጦርነት ያበቃ ዘንድ የሚጠይቀውን የውሳኔ ሀሳብ በመደገፍ ለመጀመሪያ ጊዜ አጋር ሆኖ ታይቷል። ይህም አሜሪካ ለመጀመሪያ ጊዜ በሩሲያ ዩክሬን ጦርነት ላይ ያላት አቋም መቀየሩንና ከአውሮፓ ሀገራት ጋር ያላት ልዩነት ለመስፋቱ ማሳያ ነው ተብሏል። በምክር ቤቱ የቀረበው የውሳኔ ሀሳብ አብላጫ ድምፅ ቢያገኝም ፈረንሳይ፣ ብሪታንያ፣ እስራኤል፣ ሰሜን ኮሪያ እንዲሁም ሩሲያን ጨምሮ 65 ሀገራት ድምፀ ታቅቦ አድርገዋል። በምክር ቤቱ ድምፅን በድምፅ የመሻር መብት ያላቸው ሩሲያና ብሪታንያ በውሳኔ ሀሳቡ ላይ ቃላት ማሻሻያ እንዲደረግ ያቀረቡት ሀሳብም ውድቅ ሆኗል። ምክር ቤቱ በራሱ የቀረበውን የአሜሪካን የውሳኔ ሀሳብ ያጸደቀ ሲሆን በአሜሪካ በቀረበው የውሳኔ ሀሳብ ላይ ዩክሬንን የሚደግፍ የቃላት ማሻሻያ መጨመሩን ተከትሎ ዋሽንግተን ድምፀ ተአቅቦ አድርጋለች። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖርን የውጭ ምንዛሪ ተመን ዋጋ እንንገራችሁ። ከኢትዮጵያ ንግድ ባንክ እንጀምራለን። በአሜሪካ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ125 ብር 1855 ሳንቲም ይገዛል። በ127 ብር 6892 ሳንቲም ይሸጣል። ፓውንድ በ156 ብር 1109 ሳንቲም ይገዛል። በ159 ብር 2331 ሳንቲም ይሸጣል። ዩሮ በ135 ብር 4699 ሳንቲም ይገዛል። በ138 ብር 1793 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ አሜሪካን ዶላር በ125 ብር 2791 ሳንቲም ይገዛል። በ127 ብር 7847 ሳንቲም ይሸጣል። ፓውንድ በ154 ብር 7840 ሳንቲም ይገዛል። በ157 ብር 0949 ሳንቲም ይሸጣል። ዩሮ በ135 ብር 6368 ሳንቲም ይገዛል። በ138 ብር 3496 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ አሜሪካን ዶላር በ125 ብር 3426 ሳንቲም ይገዛል። በ127 ብር 8495 ሳንቲም ይሸጣል። ፓውንድ በ158 ብር 4832 ሳንቲም ይገዛል። በ161 ብር 6528 ሳንቲም ይሸጣል። ዩሮ በ131 ብር 3841 ሳንቲም ይገዛል። በ134 ብር 0110 ሳንቲም ይሸጣል።
አማራ ባንክ፣ በአማራ ባንክ አንድ አሜሪካን ዶላር በ126 ብር 000 ሳንቲም ይገዛል። በ128 ብር 5200 ሳንቲም ይሸጣል። ፓውንድ በ156 ብር 4164 ሳንቲም ይገዛል። በ159 ብር 5447 ሳንቲም ይሸጣል። ዩሮ በ130 ብር 1580 ሳንቲም ይገዛል። በ132 ብር 6712 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ ከአይቤክስ ኒውስ የዛሬውን ዜናዎች በዚህ መልኩ አቅርበንላችኋል። ስለተከታተላችሁ እናመሰግናለን። የአይቤክስ ኒውስ ይፋ ዩቲዩብ ቻናልን subscribe፣ like እና share ያድርጉ። ወዳጅነታችን ይጠንክር። መልካም ቀን ይሁንላችሁ።